ሰላም ጤና ይስጥልኝ ውድ የተከበራችሁ የሜሪ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። የቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ አስተያየት ያው comment ላይ እያሳወቃችሁኝ ትንሽ ነገር የጸጉር ማክስ እንደዚህ አሁን እኔ የሆነ የአረቦች ምንድን ነው curly ነው የሆነ ክሬም ተቀብቼ ጸጉር ያኔ የሚያለሰልስ ማለት ነው። ጸጉር 6 ወር ድረስ የሚያለሰልስ ነበረ። ያው ግን በአጋጣሚ ሆኖ የኔ ጸጉር በጣም በጣጠሰው። አሁን እኔ ይሄ ጸጉሬ ማለት ነው አዲስ የሚያድግ ነው ማለት ነው። Normal ጸጉሬ ያው አለስልሶት ነበረ። በጣም ሹሩባ ተሰርቶ ነበረ። ያው እንትን ብሎ ነው ሹሩባው ያው ብርሃን ገባበት መሰለኝ። ሹሩባ ተሰርቶ ማለት ነው። ፈትቼው ነው እንደዚህ የሆነው ፍሪዝ የሆነው። ለስላሳ ነበር። ጫፍጫፉ ለስልሰዋል፣ ግን እያደገ እየወጣ ነው። ይሄ ምንድነው? እየተበላ ነው። ይኸው ተበልቶ አዲስ እያደገልኝ ነው ማለት ነው። እና ብዙ ጊዜ ያ ተቀቡ ይሄን አድርጎ የሚላችሁ ፀጉራችሁ መጠቀም እንደሌለ በእኔ ተማሩ ማለት ነው። ፀጉሬ ደህና ነበረ፣ ግን መዳሜን የእናንተ ፀጉር በጣም ሽቦ ነው፣ ደረቅ ነው። ደግሞ ሽቦ የሚባል ፀጉር አልነበረም ማለት ነው። በነገራችን ላይ ብቻ አመዳም ነበረ ፀጉሬ፣ አሁንም አመዳም ነው። በነገራችን ላይ ቀለም ደግሞ አትቀቡ። ቀለም ከተቀባችሁ እውነት ጥቁር ቀለም በጣም መጥፎ ነው በእውነት። የሆነ ወዛማ አረገዋለሁ ብላችሁ ደግሞ ማለት ነው ጥቁር ቀለም በምትቀቡ ሰዓት ያ ያደገ አሁን እዚህ ጋር አያስፈግርም። በነገራችን ላይ ነጭ ነገር ምንድን ነው እዚህ ጋር አያስታውቅም። ፀጉር ሌላ አይነት ነው። ሙዝ ነው እንትኑ ነው ሌላ color ነው የሚሰጠው። እዚህ ጋር መዳብ፣ እዚህ ጋር ጥቁር እያደገ ሲመጣ ነጭና ጥቁር ነው የሚሆነው። እና እባካችሁ ጥቁር ቀለም እንዳትቀቡ። በእኔ በቃ በእኔ ይብቃ ነው። ጥቁር ቀለም ያው ሁሌም መቀባት ከፈለጋችሁ ተቀቡ፣ ግን ሽበት ይዞ ነው የሚመጣው ማለት ነው። እንደው ሌላ brown ምናምን ነው የመሳሰሉ ቀለሞች ይሻላል ከጥቁር ቀለም ማለት ነው። እና እኔ ፀጉር በጣም ሽበት ብቻ ነው በእውነት እንደዚህ እዚህ ጋር አስታውቅም በጣም ነው በቃ አንድ እጅ ሽበት አልነበረብኝም። ጥቁር ቀለም ተቀባው። ከዛ ይሄን አረቦች የሚቀቡት ክሬም ያለሰልስልኛል ብዬ ተቀብቼ ጉድ አደረገኝ ማለት ነው። እና እባካችሁ አሁን በየሳምንቱ treat የማደርገው ማለት ይሄ ክሬሙ እንዲወጣልኝ ማለት ነው። አሁን እየወጣ ነው። ይሄ የተበጣጠሰ ነው እንዳልኳችሁ። ይኸው ፀጉሬ ተበጥሶ በቃ በአዲስ እየበቀለ ነው። አያችሁ፣ ተበላሽቶ ማለት ነው ፀጉሬ ይኸው ይሄ አዲስ ነው ገና አዲስ የሚያድግ እንትን ነው ማለት ነው። ይሄ የሚወጣ ነው። ይሄ ራሱ የሚወጣ ነው ለስላሳው ማለት ነው። እና እባካችሁ አረቦቹ ራሳችሁ እንትን ራሳችሁ ፀጉር ሊስማማ ይችላል፣ ግን አረቦቹ የሚስማማቸው ፀጉር እኛ ላይስማማን እንችላለን። እና ብዙ ጊዜ አሁን እኔ ሳልቀርጽ እንትን ብያለሁ ማለት ነው። ሙዙ ሶስት ሙዝ ነው ሳልቀርጸው ወርስቼው እንትን አልኩኝ። እዚህ ጋራ ይሄ ሙዝ ነው እንዲታያችሁ ማለት ነው። ይሄ ሙዝ ነው። በሹካ ማሽን ከሌለ ያው ማሽን ቢኖር አሪፍ ነው። በሹካ ትመቱታላችሁ። ይሄ እንደዚህ አይነት ሙዝ ሶስት ተጠቅሜያለሁ ማለት ነው። ይሄ ሙዝ ነው። በሹካ እንደዚህ ፍጭት ስታደርጉ ራሱ እንትን እያለ ይመጣል ማለት ነው። ከዛ ሁለት እንቁላል አስኳሉ ብቻ ማለት ነው። ያው አሁን ስሰራ ታያላችሁ። ከዛ የጃማይካ ቅባት በጣም አሪፍ ነው። ጃማይካ ቅባት ተቀቡ አርጉበት። 2 ማንኪያ በሻሂ ማንኪያ ማለት ትንሽዬ ወፍራም ስለሆነ ያለቀ ነው፣ ትንሽ ነው ያለው። ግን ጨርሼ ከታጠብኩ በኋላ በዚህ ይሄ የራሱ ቅባት ካሮት ቅባት በጣም አሪፍ ነው። ይሄ ቅባት በጣም ምርጥ ቅባት ነው። ተጠቀሙት። ጭንቅላት ፀጉራችሁ በጣም በቃ shine ያደርጋል። በጣም አሪፍ ነው። ይሄ ራሱ ማለት ነው። ይሄ ቅባት ያው ማንም ያውቀዋል፣ ምርጥ ቅባት ነው። ፀጉር በጣም ያለሰልሳል። እንደገና ደግሞ የሚሰባበር ፀጉር እንትን ይላል ማለት ነው። በጣም አሪፍ ነው፣ ተጠቀሙት። ከዛ በፈለ ዘይቱን የወይራ ዘይት ከፈለጋችሁ እዚህ ላይ ከፈለጋችሁ normal የምግብ ዘይት ማለት ነው። የምግብ ዘይት በነገራችን ላይ በጣም አሪፍ ነው። ብዙዎቹ ይጠቀማሉ። የሚስማማው ሰው አለ፣ የማይስማማው ሰው አለ። ዘይት ዘይቱን አንዳንዱ ሰው ይስማማዋል፣ አንዳንዱ ሰው አይስማማውም። ፀጉር ሽበት ያወጣል ይባላል እና ሞክሩት ማለት ነው። አሁን ስሰራ ወደ እንሄድ ማለት ነው። ቆይ ላሳያችኋለሁ ውዶቼ። አሁን ይሄን እንቁላል አስኳሉ ብቻ አስኳሉ ለብቻው ነው፣ ያኔ ቢጫው ክፍል ብቻ ነው የሚያስፈልገው። ለምን ውሃው ከገባ ጥሩ አይመጣም ማለት ነው። አስኳልችን ብቻ እዚህ ጋር የምጠቀም ነው። ውሃው ጥሩ አይደለም፣ ፀጉራችን ያከረድዳል ማለት ነው። እንደ ፀጉራችሁ ብዛት ነው። እኔ አሁን ክሬሙ ስለጎዳው በጣም ፀጉሬ በጣም ማለት ብዛት ነበረው ክሬሙ፣ ያኔ አረቦቹ የተባልኩት እንትን አልኩኝ ማለት ነው። እናንተ በሾርባም በፈለጋችሁት፣ እኔ ግን መጠኑ ስለማውቀው ያው ትንሽ ነው የማደርገው ማለት ነው። እንደፈለገውታችሁ፣ ለምን የፀጉራችን አይነት ስለሚለያይ ማለት ነው። እና ሙዙ እንደነገርኳችሁ ይሄው ግን ያው ካሜራ ላይ ሳላወጣው ስለቀረሁ ነው። እስቲ ይኸውና እንደዚህ አርጋችሁ ፀጉራችሁ ማስ እንትን ትላላችሁ ማለት ነው። በጣም አሪፍ ነው። እግዚአብሔርን ተጠቀሙት ማለት ነው። ሙዝ ደግሞ በጣም አሪፍ ነው። አሁን በማሽን እየተሰራ ይመስላል እንግዲህ። ወይ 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 ወይ፣ አፈሰስኩት። ወየ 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 ወየ፣ ተይ ተይ ተይ፣ ፀጉሬ ላይ ቢፈስ ይሻላል። ይኸው እንደምታዩት ማለት ነው። አሪፍ ነው። በማሽንም ያው ነው፣ አንድ ነው በማሽን እንደተሰራ። እና ውዶቼ እኔ ያው የምግብ ዘይት ነው ትንሽዬ ነው የማደርገው የእንትን ማለት ነው። እኔ የወይራ ዘይት አይስማማኝም። ይሄን ይታያችኋል። ይሄ ዘይት ማለት ነው። ይሄ ዘይት ነው የምጠቀመው ማለት ነው። የምግብ ዘይት ነው የምጠቀመው እኔ ይስማማኛል። የሚስማማም አለ የማይስማማም አለ በነገራችን ላይ ማለት ነው። ሎሚ ደግሞ በጣም አሪፍ ነው። ትንሽዬ ማለት ነው። ማለት የሚያሳክከን ፎርፎር ምናምን ካለብን ለፀጉራችንም ያኔ ጥራት ማለት ነው። የሚያሳክከን እንቁላሉም ደግሞ ዛንካ ዛንካ እንዳይሸት ማለት ነው። ያው ዛንካ ነው የሚባለው፣ ሽታ እንዳይኖረው እንትን ነው። እና የምላችሁ ነገር ይሄ ማለት ነው። ይሄ አስኳል ነው። እቺ አስኳሉ ውሃው part ማለት ነው። አንደፋውም። የበቆሎ ዱቄት ወይም አረቦች ሻይ ምንድን ነው የሚሉት? የበቆሎ ዱቄት የት አለ? የበቆሎ ዱቄት ይሄ ያው በብዙ አይነት በካርቶን ውስጥ ነው ያለው። በዚህ አርጋችሁ አንድ ማንኪያ ሁለት ማንኪያ የሻሂ ማንኪያ አርጋችሁ የበቆሎ ዱቄት ነው እና እንትን አርጋችሁ ማለት ነው። ካርቶንም ላይ አለ። ያው በቆሎ ዱቄት ነሻ ነው የሚሉት መሰለኝ፣ አረብኛ ነሻ ነው መጠቀ እና ትንሽ ሁለት የሻሂ ማንኪያ አርጋችሁ ማስብ ለፊታችሁ ማድረግ ትችላላችሁ። ለምን በጣም አሪፍ ነው ማለት ነው። ፊት እዚህ ጋራ ብዙ ጊዜ እኛ ያው እድሜም እንትን እያለ ሲመጣ እንዲሸበሸብ አልገባችሁ እንዲህ ማለት ሴት ልጅ ያው የታወቀ ነው። ሴት ልጅ የታወቀ ነው። 25 ከገባች በኋላ 27፣ 26፣ 20፣ 28፣ 29፣ 30 እየገባች ያለ እዚህ ጋር ይሸበሸባል። ያው ሴት ልጅ ቆዳ ግዴታ እኛ ቆዳችን መንከባከብ ግድ ይለናል። ይሄ ግን እንቁላሉና ይሄ እንዳልኩሽ ነሻ ወይም የበቆሎ ዱቄት በቃ ፊታችሁ ከዚህ ጋር አንድ ላይ ዋህዳችሁ እንዳይጓጉልባችሁ ፊታችሁን የተወሰነ ደቂቃ 20 ደቂቃ ተቀብታችሁ በእውነት እንዲህ ነው የሚጨመድደው ማለት ነው። አሁን አረቦቹ botox ምናምን ይጠቀማሉ ልክ እንደዚህ። ይሄ ግን በጣም ነው የሚስበው ማለት ነው። ፊታችሁ በቃ ስትታጠቡት እንዲህ ተልጦ ነው የሚነሳው ደርቆ ማለት ነው። እንቁላል ያው በባህሪው ሲደርቅ እንዴት እንደሚሆን ታውቃላችሁ። ግን ይሄን ተጠቀሙት፣ በጣም አሪፍ ነው። ሴቶችዬ ራሳችሁ ጠብቆ ስቀባ ደግሞ አሳያችኋለሁ ማለት ነው። ውዶችዬ አሁን እንደዚህ እንመተዋለን። ያው ማሽን ቢኖረን በማሽን ማድረግም ትችላላችሁ። ማሽን አንድ ጊዜ ነው በነገራችን ላይ። እንዲህ ስትመቱት ክሬም ይሆናል፣ ልጥልጥ ይላል። እንዲህ መምታት አለባችሁ።
ያው አሁን እኔ ስለመታወት ማሽንም አያስፈልገውም። ሮዲም ግን ማሽን ካላችሁ አሪፍ ነው። አንድ ጊዜ ያኔ ርን አድርጋችሁ እና እዚህ ላይ ጨምረዋለሁ ማለት ነው። ለምን እኔ ፀጉሬ ስለምነካው፣ ይሄ ደግሞ የምግብ ስለሆነ እዚህ ላይ ጨምርና ሽንት ቤት ገብቼ እቀባዋለሁ ማለት ነው። አያችሁ ይወፍራል፣ ክሬም ነው የሚሆነው ማለት ነው። ስትመቱት ካልትመታ አይወፍርም። በጣም ነው ወፍራም የሚሆነው ማለት ነው። አያችሁ እንዴት ወፍራም እንደሆነ እና ሙዝ ራሱ አይመስልም፣ ሌላ ክሬም ነው የሚመስለው ማለት ነው። በደንብ መምታት አለባችሁ ማለት ነው። አሁን ልቀባ ነው። በነገራችን ላይ ያው ከነ ሽርጤ ነው የምሰራው፣ ስራ ቦታ ስለሆንኩኝ ነው ማለት ነው። ያው ምንም ማለት ክብር ነው ያበላለ እና ልቀባ ነው። ይሄ ጥቁር ቀለም ተቀብቼ የኔ ፀጉር ባዕድ ባዕድ ስላችሁ ማለት ቀለም ማለት ነው። ይሄ ሁለት አይነት ነው አያችሁ። ቡኒ አመዳም ምን ቡኒ ይላል። ይሄ ቡኒ ያስመስላል፣ አመዳም ነው። ጥቁር ቀለም ተቀብቼ ማለት ነው። እና ይሄ ለስላሳ ያደረገው ደግሞ ማለት ነው ያው አረቦቹ ተቀቢ ክሬም የተቀባሁት ነው ማለት ነው። ፀጉር ቤታቸው የእነሱ ፀጉር ቤት ሄጄ እና ባዶ ነው። እና ግን ይሄ በጣም አሪፍ ነው ማለት ነው። ተጠቀሙ። በጣም ምርጥ ነው። በጣም ምርጥ ማክስ ማለት አያችሁት፣ ሙዝ ይመስላል እንዴ? አይመስልም። እና በጣም አሪፍ ነው፣ ተጠቀሙት። እኔን የጠቀመኝን ነው ማለት ነው። በጣም ማለት ማለስለስ ባህሪ ያለው ያለሰልሳል። ፀጉር በጣም ነው የሚያለሰልሰው። ለእድገትም ያፋጥናል። የተጎዳ ፀጉር ደግሞ ይመልሳል ማለት ነው። እና እንደዚህ ፊት ለፊት ፊት ለፊት እያረጋችሁ እንቁላልም አይሸትም እንትን ካረጋችሁበት ማለት ነው። ምንድነው ሎሚ እንቁላል ያረኩበት ሎሚ ያረኩበት ምክንያት ያው እንትን ስላለ ምንድነው እንቁላሉ እንዳይሸት ብዬ ነው ማለት ነው። አይሸትም ማለት ነው። አያችሁ እንደዚህ ነው የሚሆነው ማለት ነው። በጣም አሪፍ ነው። ፀጉራ ልክ ደግሞ ማለት ነው 2 ሰዓት 1 ሰዓት አቆይታችሁ ብታረጉት ምንም አይደለም ማለት ነው። ስትቀቡ ያው ጫፉ የኔም ድሮም ያው ይሄ አያገለግልም ማለት ነው። ያው ቆርጬ ቆርጬ አውጥቼው ነው። በነገራችን ላይ ርዝመት ሰጥቶ የነበረ እያደገ ነበረ ፀጉሬ ግን ማይረባ ነው። አሁን ራሱ ይሄ ጫፉ እንዳለ እስከዚህ ድረስ ይሄ ድረስ ማይረቡ ናቸው። ግን ምን ዋጋ አለው አጭር ሆኖ ከሚቀር ብዬ ይቅር ብዬ ነው። ጫፍ ጫፉ ይቆረጣል በወርወር ማለት ነው። ክሬሙ ስላበላሸው እንዲህ እያደረጋችሁ በጣም አሪፍ ማክስ ነው፣ ተጠቀሙት። ከዛ ውስጡ በደንብ መሳጅ ማድረግ አለባችሁ። ለምን በጣም አሪፍ ነው ማለት ነው። እና ላዳርስና እመጣለሁ ማለት ነው። እንዲህ እያዳረስኩኝ ማለት ነው፣ እየተቀባሁት ነው እንግዲህ አሪፍ ቅዝቅዝ ያደርጋል ደግሞ በጣም ቅዝቅዝ ይላል በጣም። ግን መሳጅ ማድረግ አለባችሁ ለምን ውስጥ እንዲገባ ማለት ነው። እና ስራችሁ እንዲነቃ ነቃ ነቃ እንዲል ደም ስር እንዲዟዟር ማለት ነው። ያው እኔ ብዙ ጊዜ እዚህ ጋር ነው የተጎዳው ፊት ለፊቴ የድሮ ፀጉሬ አይደለም። እንዲህ ያደርጋችሁ ማፍታታት ከዛ እንዲህ አድርጋችሁ ጥቅልል ማለት ከዛ ያልደረሰው ደግሞ እንትን ማለት ነው ማለት ነው። እንግዲህ ከወደዳችሁት ተጠቀሙት። ይህ ብዙዎቹ የምታውቁት የሚያውቁ አሉ። በነገራችን ላይ ይሄን አዳርሼ ደግሞ በአንድ ሰብሰብ አድርጌ ስመጣ ውዶቼ ያያችሁት ጨርሼ ተቀብቻለሁ። አሁን በቃ ያኔ መሳጅ አድርጌዋለሁ። ምን ጊዜም ፀጉራችሁ የሆነ ነገር ስትቀቡ የጭንቅላታችሁ ቅል እንዲገባ ምን ጊዜ መሳጅ ማድረግ አለባችሁ። አያችሁ አንድ ፍሬ አሁን ይሄ ክሬሙ ያበላሸው ነው። አያችሁ አንድ ፍሬ ሆነዋል።
የእኔ ፀጉር ያለው ገና እዚህ ጋር ነው ማለት ነው። ይሄ ተበላሽቷል፣ የሚወጣ ነው ግን ከዛ እንደዚህ አድርጌ እንትን አደርገዋለሁ ማለት ነው። ኪስ ሽፍን አደርግና ለ1 ሰዓት ለ2 ሰዓት አቆየዋለሁ ማለት ነው። ያው ሰዎች እንዳይሉብኝ ማለት ነው። ተጠቀሙ። በጣም አሪፍ ነው። ይኸው በጣም ምርጥ ምርጥ እንትን ነው ማለት ነው። ማክስ ነው። የሙዝ እና የእንቁላል እንትን ነው። ተጠቀሙት። በጣም አሪፍ ነው። የተጎዳ ፀጉር የሚሆን ነው ማለት ነው። ይኸው በጣም ምርጥ ነው። ስለነበረን ቆይታ ከልብ አመሰግናለሁ። ይሄ ቪዲዮ ከወደዳችሁ አስተያየት ሀሳባችሁ ያው ከታች comment ስር ጻፉልኝ። ከወደዳችሁ ሌላም ነገር እንድሰራላችሁ የፈለጋችሁት ነገር በ comment ላይ አሳውቁኝ። ያው የቤቴ አዲስ የሆናችሁ ሜሪ ቻናል ብላችሁ አዲስ የሆናችሁ subscribe፣ share በማድረግ በአክብሮት እጠይቃለሁ። ያው አብረን ተያይዘን እናድጋለን። ይሄ ቻናል ወደፊት አሪፍ አሪፍ ነገር ይቀርብበታል፣ ወደ ሀገር ስገባ ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። ሰላሙን ተመኘሁላችሁ። Bye።
እኔ እንግዲህ መንገድ ጀምረናል ወደ ከስራ ቦታ ወደ እረፍት ቤት። መንገዱ እንግዲህ በጣም ፀሐይ ነበረ። በጣም ነው የሚደክመው በነገራችን ላይ በስማ የሌለ ማለት ነው። ዳገት አለው እንደምታዩት በጣም አድካሚ ነው። ያው የኔ አሰሪዎች መቼም ክፉ ናቸው። እግር መንገድ እንዳለው እንኳን እያወቁ የት እና የት ማለት ነው። በነገራችን ላይ ቪዲዮ ትንሽ አጭር ነው፣ መቅረጽ አቃተኝ። ፀሐዩ ብታይ በስማ ግን ቦታው ደስ ይላል። ጭር ያለ ቦታ ነው። አረንጓዴ ነው። በጣም ደስ ይላል። ያው መቅረጽ ስላቃተኝ ነው። ግማሽ ቦታ ነው እንግዲህ እንትን ያለው ማለት ነው። እና ብቻ ያው ከስራ ወደ እረፍት ቤት ለመሄድም ደክም ይላል እና እዛ ቀን በስመ አብ ወመንፈስ ቅዱስ ደግሞ ሰፈሩ አዲስ ነበርኩኝ፣ የመጀመሪያ ጊዜ ነው ማለት ነው። ገና አንድ ወር ሞልቶኝ እረፍት ስወጣ ነው እንትን ያልኩት ማለት ነው። ብቻ ደስ ይል ነበረ። ብቻ እንዲህ እረፍት ቤት ስትሄዱ እግር ጉዞ ባሱ ጋር ለመሄድ እኮ ነው ይሄ ሁሉ ጥረት። ለማንኛውም አመሰግናለሁ።